ሰላም ሰላም፣ መሲ ነኝ። እንኳን ወደ YouTube channel በሰላም መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ ግን ስለ ሁሉም ነገር ስለ ሀሳብ አስተያየታችሁ እጅግ አብዝቼ አመሰግናለሁኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቀናችንን ፏ የሚያደርግ ብዙ የማድርጋቸው ነገሮች በአንድ ቀን በአንድ ቪዲዮ ይዤላችሁ መጥቻለሁኝ። አብራችሁ እንድትቆዩ ጋብዛችኋለሁኝ። ቤተሰብ ያልሆናችሁ subscribe አድርጉ። ከዛ ግን በላይ ቪዲዮን ከወደዳችሁት like ብታረጉ ለሌሎች እንዲደርስ ስለሚያደርግ በጣም ደስ ይለኛል። አብራችሁ ስላላችሁ እጅግ አድርጌ አብዝቼ አመሰግናችኋለኝ። እንዲሁም ደግሞ በዚህ ቪዲዮ ቡና እንጠጣለን፣ የቡና ሰዓት ወሬ አለን። እስኪ ሀሳብ አስተያየታችሁንም እፈልጋለሁኝ። አብራችሁን ትቆዩ ዘንድ ጋበዝኳችሁ። እሺ፣ የመጀመሪያ ጠዋቴን ፏ ቀኔን ፏ ከሚያደርገው የመጀመሪያውና ዋነኛው ነገር ብዙዎቻችን የምናደርገው ያው አሜን አሜን አዲስ ቀን ስላየን ፈጣሪያችንን ማመስገን ይኖርብናል። ያ ነው። ያ ግን private ስለሆነ ያው ሻወር መውሰድ እንደዚህ ምናምን ያሉትን ለጊዜው በቪዲዮ ያላካትታቸውም። ከዛ ውጭ ያሉትን ቀኔን ቆንጆ የሚያደርጉትን ነገሮች ላሳያችሁ ነው የወደድኩት። ስለዚህ ቪዲዮ እንደምትወዱት በጣም ተስፋ አድርጋለሁ። ከዛ በፊት ግን እናንተ በቃ ደስ ብሏችሁ እንድትውሉ የሚያደርጋችሁ ነገር ያው ጸሎት ምናምን ከዛ ያለፈ ነገር እስኪ ብታካፍሉን ደስ ይለኛል ማለት ነው። ስለዚህ ከሆነ ጊዜ በኋላ እንደነገርኳችሁ ድሮ ስፖርት አልሰራም ነበረ። ድሮ ስላችሁ ከ4 ከ5 ወር በፊት፣ ከ4 ወር በፊት obviously፣ ከዛ በፊት አልሰራም ነበረ፣ ስፖርት አልወድም ነበረ። አሁን ግን ጧት ጧት ተነስቼ ከልጆቼም ጋር፣ በተለይ ኔተን ይሄንን የዚህ ቪዲዮ ስቀርጽ ጠዋት ላይ ስላልተነሳ ነው እንጂ በጣም enjoy ያድርገዋልና እኔ ለራሱ እንደዚህ አይመስለኝም ነበረ ስፖርት ድሮ ማለት ነው። አሁን ግን ስፖርት አትበሉት፣ ግን ዝም ብዬ ራሴን እንትን እላለሁኝ፣ ትንሽ አለ አይደለ ነቃ ነቃ እንድል በጣም እየረዳኝ ነው ያለውና የምትመለከቱትን ጧት ጧት ስነሳ ከልጆቼም ጋር ይሆናል አይደለ እንትን ይላቸዋል፣ ደስ ይላቸዋል። ስለዚህ ከሻወር ከወጣ በኋላ እንደዚህ ማድረግ በጣም ቀኔን ያሳምረዋል ማለት ነው። ከነዛ ውስጥ የምታዩት አንደኛው ራሴን የማሳስብበት እንጂ ስፖርት ነው ብዬ አልጠራም። እውነት ለመናገር ምናልባት ብቻ ስም ስጡት አላቅም፣ ግን ይሄ ራሴን እንትን እልበታለሁኝ፣ እሳሳብበታለሁኝ፣ የሆነ ጥሩ feeling ይኖረኛል እና ይሄኛውን part ወድጄዋለሁኝ። እንደኔ ስፖርት ማትወዱ እስኪ ይሄንን ለአንድ ለሁለት ቀን ሞክሩትና ጧት ጧት ስትነሱ ከሰውነታችንም ይሄ ከቦርጭ መጥፋት ምናምን ከዛም በተጨማሪ ይሄ ደስ ብሎን እንድንውል ያደርገናል እና ምንም ነገር አይጠበቅባችሁም። እኔ እንደምትመለከቱት ምንም ነገር አላደረኩም። ልክ በቃ ወርዳለሁኝ ከአልጋዬ፣ ቅድም ያልኳችሁን ነገር ካረኩ በኋላ የማድርገው አንደኛ ሆኗል ማለት ነው። ስለዚህ ይሄንን ይመስላል። በጣም እንትን ነገር ነው። ይሄኛውን እንደዚህ ወገብ ትንሽ እንትን ይላል። ይሄንን አድርገዋለሁ ብዙ ጊዜ ማለት ነው። በጣም ነው እናንተ ለራሱ ከሞከራችሁት በኋላ enjoy የምታደርጉት። ስፖርት ማትወዱ ግን ስፖርት የምትወዱ ከሆነ እንዴ ስፖርት ብለሽ ልትጠሪው እንዳትለኝ፣ just ራስን እንትን ከማለት አንጻር ነው። ራስን በቃ ደስ ከሚለኝ ነገር አንደኛውን ላሳያችሁ ብዬ ነው። ከዛ በተጨማሪ እንደነገርኳችሁ ጧት ጧት ስነሳ በጣም ደስ ከሚያሰኘኝ ነገር ይሄንን ቪዲዮ ስቀርጽ ኔታን ስላልነበረ ነው እንጂ ከልጆቼ ጋር የማድርገው ነገር በጣም ደስ የሚያሰኝ ነው። ከዛ ጥርሴን ቦርሻለሁ፣ ፊቴን ታጠባለሁ ምናምን ምናምን ይሄ ያለ ነገር ነው። ያው በቪዲዮው ትንሽ ቀርጬ ላካተው ብዬ ነው እንጂ ሙሉ ሌላ ጊዜ እንትን እንላለን እናያለን ማለት ነው። ከዛ በዚህ መልኩ ያው ሁሉም ሰው የሚያደርገው ነው ብዬ አስባለሁኝ። ቀናችንን ቆንጆ ከሚያደርጉ ነገሮች bathroom ጠዋት ተነስተን bathroom ስንገባ ቆንጆ አድርጓል ማለት ነው። ከዛ በተጨማሪ ከሆነ ጊዜ በኋላ፣ ብዙም አልነበርኩም ድሮ፣ ከሆነ ጊዜ በኋላ ደስ ደስ ብሎኝ እንድውል የሚያደርግ ነገር ጠዋት ተነስቼ አበቦች ምናምን ምናምን ማጠጣት፣ ያ part በጣም ነው ደስ የሚያሰኘው። እስኪ ሞክሩት አበቦች ካላችሁ አንደኛው ነገር ነው ብላችሁ እንደምትጨምሩት ተስፋ አድርጋለሁኝ። ስለዚህ እንደምትመለከቷቸው የአበቦቻችን ማስቀመጫ ምናምን ገና shop እየተከፈተ ስለሆነ ምንም ነገር እንደምፈልጋቸው ባልገዛም it's okay፣ ግን ያሉትንም ቢሆን እንደዛ አድርጋችኋለሁኝ።
ብዙ ነገር አሁን የአበባ ማስቀመጫዬን ካያችሁት ውሃ ሳጠጣው ወደ ታች እንዳይወርድ ሳህን አድርጌበት ነውና ግን ጧት ጧት ተነስቶ ለራሱ እነሱን ማየት በጣም ደስ ይላል። እነዚህ ውሻ ድመት ካላችሁ እነሱ ጋር ጧት ጧት የምታደርጉት ነገር ደስ የሚል ፍቅር ነው። እኛ አሳ ገዝተናል ለኔታ። ከዚህ በፊት እንዳሳያችሁ ያኛውን part በጣም ደስ የሚል ነው። አሳዎችን መመገብ ምናምን ምናምን፣ እንዲሁም ደግሞ አበቦቻችንን ማጠጣት ይሄ ደስ ከሚያሰኘው ያ ነው ማለት። ከዛ በጣም ደስ ከሚያሰኘው ይሄንን ሙሉ ላሳያችሁ አልፈለኩም። የዚህ ቀን ምን እንደተሰራሁኝ ቡና ስንጠጣ እናወራለን። የዚህ ቀን ቪዲዮ ከሌላ ቪዲዮ የሚሰራበት ቀን ነበረ እና በጣም ደስ ከሚያሰኘኝ ነገር ደስ ብሎን ፏ ብለን እንድንውል በቃ መዝናናት ብቻ ሳይሆን ቤታችንን በምናገኘው ነገር ትንሽ ፈታ ብለን እንድንውል ከሚያደርጉ ነገሮች አንዱ ይሄ ቀለም መቀባት ምናምን በጣም ነው የምወደው። እኔ በጣም ነው የምወደው ቀለም መቀባት ምናምን ደስ ይለኛል። Enjoy አድርገዋለሁ። እውነት ለመናገር አልጠላውም። ያ ነገር እንትን ይላል፣ ደስ ይለኛል። እና ይሄን ቪዲዮ ስቀርጽ ምን እንዳጋጠመኝ እስኪ አወራችኋለሁኝ። አሳዛኝ ነገር ነው ግን anyways አወራችኋለሁኝ ምን happen እንዳደረገ። Garden ኣችንን ገና እያስተካከልን ነው። Paint ምናምን እንትን እያልን ነው። መሬቱንም እያስተካከልን ነው። ከዛ በጣም በጣም even ከደበረ ለራሱ ሽታውን ሲሸቴ ለራሱ ፏ ብትን የምልበት እኔ እንጃ መቼም ስላደግንበት ሊሆን ይችላል። አንደኛው ነገር ቡና ነው። ቡና ነው ማለት ነው። እና ቡና ደስ ደስ ከሚያሰኘኝ ነገር አንዱን አሁን summer እየመጣ ነው ብሎ ለማለት ለራሱ በእርግጥ ለአፍ ቢከብድም እዚህ UK የምትኖሩ ታውቁታላችሁ። እርግጠኛ አይደለም ሌላ ቦታ የምትኖሩ። ፀሐይ ወጣች ተብላ ለስሙ ትታያለች እንጂ ንፋስ አለ። እንደውም ይሄንን ሳምንት ያለፈውን ሳምንት ቆንጆ ነበረ። ቀጣይ ሳምንት አይመስለኝም እንደዚህ የሚሆን ይመስለኛል። ትናንትና ዛሬ ምናምን የመጨረሻው ይመስለኛል ይሄንን የምናሳልፍበት፣ እርግጠኛ አይደለሁም። እና ቀጣዩ የሚሆነው ቡና ነው። ቡና እኔ በጣም ከመጠጣት ያን ያክል መጠጣት ብዙም አይደለሁም እውነት ለመናገር። ነገር ግን ይሄ ሽታው ceremony ው ምናምን በጣም ነው የምወደው። በጣም በጣም ነው የምወደው። ከመጠጣቱ በላይ ይሄ ceremony ው በጣም ደስ ይለኛል ማለት ነው። ስለዚህ ከዚህ በፊት የ garden ኣችንን ቪዲዮ እየቀረጽን ነበርና በጣም ተበሳጭቼ ነበረ። ነግራችኋለሁ ያልኩት የቅድሙ ቪዲዮ ያያችሁት ነግራችኋለሁ ያልኳችሁ ይሄንን ስቀርጽ በቃ ብስጭቴ ሁሉ ነው የጠፋውና የ garden ቪዲዮ እየቀረጽን አዲስ ስልክ ነበረ። አዲስ ስልክ ስቀርጽ ንፋስ በጣም ነበርና ስልክ የተሰበረ ማለት ነው። የመጥፎ news ይሄ ነው። ነገር ግን አላ ንዴቴን ለራሱ ይሄንን ቡና ፈላሁኝ ከባሌ ጋር ከልጆቼ ጋር ምናምን ትንሽ አስረሳኝና አይደለም ከምንም ተነስተን ፏ ያለ ቀን ለመዋል even ተናደን ለራሱ ቀናችንን የሚያስተካክልልን ይመስለኛል። የሚገርማችሁ ከዚህ በፊት ያለኝ የነበረኝ ስልክ ለ2 አመት ምናምን እንትን ነበረው፣ guarantee ነበረው፣ ከፍል ነበረ ቢሰበር እንዲመልሱ ሌላ አዲስ ስልክ እንዲሰጡ ምናምንና ይሄኛውን ግን እና ምንም ሳይሆን አለቀ ማለት ነው። ከፍዬ ከፍዬ ሳይሰበርም ምንም ሳይሆን አለቀ። ከዛ ይሄኛውን ስልክ ስገዛ ግን ያኛው ምንም ስላልነበረ ስላልተሰበረ ምናምን ስልኬ ለምን miss አድርገዋለሁ ወይም ገንዘቡን ከፍላለሁ ብዬ ነበረ ያወጣሁት። ግን የሚያናደው ነገር እንደተገዛ ተሰበረ ማለት ነው። እና garden ኤን ባየሁት ቁጥር ከዚህ በኋላ ዩቲዩብ ትዝ ባለ ቁጥር፣ በእርግጥ ከዚህ በፊትም የዛሬ 2 ዓመት ምናምን የሆነ ጊዜ ቪዲዮ ስሰራ የመያዣዬ ወድቆ ተሰብሮብኛል። ሙሉ screen ኑ ተሰብሮብኝ ነበረ ስልክና ይሄ ለሁለተኛ ጊዜ ይሆናል ማለት ነው። እና I'm just like ነበር ያልኩት። ግን ይሄንን ቪዲዮ ስሰራ፣ ይሄንን ቪዲዮ ስቀርጽ፣ ቡናዬን ሳፈላ ምናምን ምናምን ትንሽ refresh አደረግኩኝና እናንተ አይደለም የሆነ ትንሽ ነገር ደብሯችሁ የሆነ ነገር በጣም የምትበሳጩበት ነገር እንኳ ቢኖር ቡና አፍልታችሁ ምናምን ከልጆቻችሁ ጋር፣ ከባላችሁ ጋር፣ ከጓደኞቻችሁ ጋር ስታሳልፉ የለም የተናደዳችሁትን ነገር ለራሱ ያጠፋል ማለት ነው። እና ይሄ ቪዲዮ exactly I'm just like ትክክለኛ ውጤት ያየሁበት ቪዲዮ ነው እና በእውነት ይህንን ይመስል ነበረ የዛሬው ቪዲዮ። ስለዚህ ፋፈሽ ለነገ እግዚአብሔር አቃል። የምንደሰትባቸውን ነገሮች በሙሉ፣ በተለይ አሁን የምንሰማቸው ነገሮች በጣም የሚያስጠሉ የሚያሳዝኑ ስለሆነ የምንደሰትባቸውን ነገሮች እየመረጥን ለመደሰት መሞከር ነው እንጂ ደስታችንን ስብር የሚያደርግ ነገር፣ የሚያናድድ ነገር በህይወታችን የማይጠፋ ነው። ይሄ ያለ እውነት ነው። አብራችሁ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። አዳዲስ ቪዲዮዎች አሉ። ቤታችን እየተስተካከለ ነው። አዳዲስ ቪዲዮዎች አሉ። እስኪ እናያለን። የዛሬ ቪዲዮ ይህንን ይመስል ነበረ። እጅግ አብዝቼ አመሰግናችኋለኝ። ቪዲዮን like ማድረግ እንዳትረሱ። አብራችሁ ስለቆያችሁ አመሰግናችኋለኝ። ሀሳብ አስተያየታችሁን እንደተለመደው ከ comment ላይ ታስቀምጡልኝ በጣም ደስ ይለኛል። ሰላም ያገናኘን በቀጣይ ቪዲዮ። Bye bye።